አስፈጻሚዋ በሚቀጥሉት 12 ወራት አዲስ አበባ ውስጥና ከአዲስ አበባ ውጭ 150 በሚሆኑ አካባቢዎች አገልግሎት እንደሚሰጡ ተናግረዋል። ይሁን እንጂ ፍሬሕይወት የአገልግሎት ዋጋው ምን ያህል እንደሚያስከፍል አልገለጹም። በአገሪቱ 64 ሚሊዮን ደንበኞች ያሉት ኢትዮ ቴሌኮም በሌላ በኩል ባወጣው መግለጫ ለሚሰጠው አገልግሎት የቴክኖሎጂ መሳሪያዎቹን የሚያቀርበው የቻይናው ሁዋዌ መሆኑን አመልክተዋል። ወደ 110 ሚሊዮን ሕዝብ ያላት የአፍሪካ ቀንድ አገር እንደ አውሮፓ አቆጣጠር ግንቦት 2021 ለሽያጭ ያቀረበችው ሁለት የሙሉ አገልግሎት ፈቃዶችን ብቻ መሆኑን በሮይተርስ ዘገባ ተገልጿል። የሚሰጡት ፈቃዶች በዓለም ላይ የቴሌኮም ገበያ ዝግ ከሆኑባቸው አንዱ በሆነችው አገር የምጣኔ ሀብቱ ነፃ ለማድረግ ለሚደረገው ግፊት እንደ ትልቅ እመርታ ተደርገው እንደሚወሰዱ የሮይተርስ ዘገባ አመልክተዋል።
ለዩክሬን የ33 ቢሊዮን ዶላር ወታደራዊና ሰብአዊ እርዳታ በሚፈቅደው ረቂቅ ሕግ ላይ የዩናይትድ ስቴትስ የተወካዮች ምክር ቤት በዛሬው ዕለት ድምፅ ሳይሰጥበት እንደማይቀር ተዘግቧል። ፕሬዚደንት ጆ ባይደን ቀደም ብለው አስተዳደራቸው ከመከላከያ ሚኒስቴር የመሳሪያ ክምችት፣ የጦር መሳሪያና ሌሎችም ወታደራዊ ቁሳቁስ ለመላክ ያለው ስልጣን እያበቃ መሆኑን አስታውቀው ነበር። ፕሬዚደንቱ በሁለተኛው የዓለም ጦርነት ከናዚ ጀርመን ጋር ውጊያ ላይ ለነበሩት የአውሮፓ ሀገሮች ዩናይትድ ስቴትስ እርዳታ ባደረገችበት መርሃ ግብር መልክ ለዩክሬን ወታደራዊ ቁሳቁስና አቅርቦትን አጣድፈው እንዲልኩ ስልጣን የሚሰጣቸውን ሌላ ሕግ ትናንት ፈርመዋል። በተከፋፈለ ፖለቲካ የተጠመደው የዩናይትድ ስቴትስ ኮንግረስ ያልተለመደ በሆነ ስምምነት ሕጉን ባለፈው ወር በከፍተኛ ድምፅ ማሳለፉ የሚታወስ ነው። ይህ በዚህ እንዳለ ዩናይትድ ስቴትስ በጦርነት የተጎዳው የዩክሬን ኢኮኖሚ እንዲያገግም ለመርዳት ሀገሪቱ የምትልከው ብረታ ብረት ለአንድ ዓመት ከቀረጥ ነጻ እንዲገባ ፈቅዳለች። ሩሲያ ዩክሬን ውስጥ የምታካሂደው ጦርነት ሊስፋፋ የመቻሉ አደጋ እንደሚያሳስባቸው ትናንት ሞልዶቫን የጎበኙት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ገለጹ። ጉቴሬሽ ከሞልዶቫ ጠቅላይ ሚኒስትር ናታሊያ ጋቫሬልታ ጋር ሆነው ባካሄዱት ጋዜጣዊ ጉባኤ ሩሲያ ዩክሬን ላይ የምታካሂደው ጦርነት መቀጠሉና ሊስፋፋም የሚችል መሆኑ ብሎም በአካባቢው ብቻ ሳይሆን በዓለም በጠቅላላ እያስከተለ ያለው አንደምታ በጥልቅ ያሳስበኛል ብለዋል። ሩሲያ በዩክሬኑ ጦርነት ሞልዶቫን በክሬምሊን በምትደገፈው ተገንጣይዋ ትራንስኒስትሪያ ክፍለ ግዛት በኩል ሁለተኛዋ የውጊያ ግንባሯ ልታደርጋት ትችላለች የሚል ዓለም አቀፍ ስጋት አለ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። በዩናይትድ ስቴትስ ለሴቶች ጽንስ የማቋረጥ መብት የሰጠውን ሕግ ጠቅላይ ፍርድ ቤቱ በቀጣዮቹ ወራት ውስጥ ይሰርዘዋል ተብሎ ይጠበቃል። ከወዲሁ ታዲያ የአንዳንዶቹ የሀገሪቱ ክፍላተ ሀገር የምክር ቤት አባላት የስነ ተዋልዶ ጤናን በሚመለከት ይበልጡን ጥብቅ የሆኑ ሕግጋትን እያቀረቡ ናቸው። ይህ በዚህ እንዳለ የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት የብዙሃን ዲሞክራቶች መሪው ሴኔተር ቸክ ሹመር ሮ ቪ ዌድ በሚለው ስሙ የሚጠራውንና እንደ አውሮፓውያን አቆጣጠር በ1973 ጽንስ ማቋረጥን በሀገር አቀፍ ደረጃ ሕጋዊ ያደረገውን የጠቅላይ ፍርድ ቤቱን ውሳኔ በሕግ ስርዓቱ ውስጥ እንዲካተት በነገው ዕለት ድምፅ እንደሚያሰጡበት ገልጸዋል።
So today I'm detailing my plans to hold a vote Wednesday to codify Roe into law.
ሮ ቪ ዌድ ሕግ ሆኖ እንዲደነገግ ድምፅ እንዲሰጥበት ያለኝን እቅድ በዝርዝር እየገለጽኩ ነው። በጉዳዩ ላይ የሚደረግ ክርክር እንዲገደብ ሀሳብ አቀርባለሁ። ይህ ሲሆን ረቂቅ ሕጉ ነገ ይንቀሳቀሳል። ከዚያም ረቡዕ ድምፅ እንሰጣለን። ይህ ሲሆን እያንዳንዱ ሴኔተር አሜሪካውያን በሙሉ ያውቁታል። ከአሁን በኋላ ሊደበቁ አይችሉም። እስካሁን ሪፐብሊካኖቹ ሞክረዋል።
አብዛኞቹ የጠቅላይ ፍርድ ቤቱ ዳኞች ውሳኔው እንዲቀለበስ የሚፈልጉ መሆናቸውን የሚያሳየው ሰነድ ይፋ ከወጣበት ጊዜ ጀምሮ በየዕለቱ ተቃዋሚዎች ፍርድ ቤቱ ደጃፍ ላይ ሰልፍ እያካሄዱ ናቸው። የቻይና ሻንግሃይ ከተማ ባለስልጣናት የኮሮና ቫይረስ አዲስ ተጋላጮች ቁጥር መደዳውን እየቀነሰ ቢሆንም በ26 ሚሊዮኑ ነዋሪ ላይ የእንቅስቃሴ ገደቡን ይበልጡን እያጠበቁ ናቸው። የአንዳንዶቹ ሰፈሮች ነዋሪዎች ለ3 ቀናት ያህል ከቤት እንዳይወጡ ከውጭ የሚታዘዝም ዕቃ እንዳይቀበሉ በጽሁፍ መመሪያ ተሰጥቷቸዋል። ነዋሪዎች ወዲያ ወዲህ እንዲዘዋወሩ ተፈቅዶ ስለነበረ አዲሱ መመሪያ ግር ብሏቸዋል። ከዚህም በተጨማሪ የሻንጋይ ነዋሪዎች ጎረቤታቸው በኮሮና ቫይረስ ከተያዘ ከቤታቸው በግድ ወደ ሆቴል ወይም ወደ ማቆያ ማዕከል እየተወሰዱ ነው የሚሉ ሪፖርቶች በማህበራዊ መገናኛዎች ላይ ወጥተዋል። መከላከያ የለበሱ አጽጂ ሰራተኞች በየመኖሪያ ቤቱ እየገቡ ተሐዋሲ ማጥፊያ እየረጩ መሆናቸውም ተገልጿል። አንድ የከተማዋ ባለስልጣን ለአሶሲየትድ ፕሬስ በሰጡት ቃል የጋራ ማዕድ ቤቶችና መጸዳጃ ቤቶች ባሉባቸው አካባቢዎች ጸረ ተሐዋሲ የመርጨት እርምጃ እየተወሰደ ነው ሲሉ አረጋግጠዋል። በዋና ከተማዋ በቤጂንግም ባለስልጣናት የእንቅስቃሴ ገደቦቹን እያጠበቁ ሲሆን የጅምላ የኮቪድ ምርመራ ቀጥሏል። ተጨማሪ መንገዶችም እየተዘጉ ናቸው። በመጨረሻም የስፖርት ዜና። ኢትዮጵያ ዓለም አቀፍ ጨዋታዎችን በሜዳዋ ማድረግ እንደማትችል የአፍሪካ የእግር ኳስ ኮንፌዴሬሽን አስታወቀ። ካፍ ለኢትዮጵያ የእግር ኳስ ፌዴሬሽን በጻፈው ደብዳቤ ኢትዮጵያ ለቀጣዩ የአፍሪካ ዋንጫ በሜዳዋ የማጣሪያ ጨዋታዎችን የማከናወን ፈቃድ እንዳላገኘች መግለጹን ፌዴሬሽኑ አስታውቋል። ኬኔዲ አባተ ዝርዝሩን ይዟል።
ካፍ የውሳኔ ደብዳቤውን ለፌዴሬሽኑ የጻፈው ባለፈው ሐሙስ ሚያዝያ 27 የባህር ዳር ዓለም አቀፍ ስታዲየምን ውድድሮችን የማስተናገድ አቅም በባለሙያ ማስገምገሙን ተከትሎ ነው። ኢትዮጵያ በሀገሯ የምታካሂዳቸውን ዓለም አቀፍ ውድድሮች የምታስተናግድባቸው ስታዲየሞች የካፍን መመዘኛዎች አያሟሉም በሚል ካለፈው ጥቅምት ወር ጀምሮ እገዳ እንደተጣለባቸው ይታወሳል። ይህን ተከትሎ በተለይ የባህር ዳር ስታዲየምን ደረጃ ለማሻሻል የተለያዩ ስራዎች ሲሰሩ መቆየታቸውን የገለጸው የኢትዮጵያ እግር ኳስ ፌዴሬሽን ባለፈው ሳምንት ሚስተር ኢቫን ኪንቱ የተባሉ የካፍ ባለሙያ በስታዲየሙ ተገኝተው የተደረጉ ማሻሻያዎችን መገምገማቸውን አመልክቷል። እኚህ ኡጋንዳዊ የካፍ ባለሙያ ያቀረቡትን የግምገማ ሪፖርት መነሻ በማድረግ ስታዲየሙ አሁንም ድረስ መመዘኛዎቹን እንደማያሟላ በመግለጽ ካፍ ባለፈው ጥቅምት ወር ያሳለፈውን ውሳኔ ማጽናቱን ፌዴሬሽኑ ዛሬ ከሰዓት በኋላ በድረገጹ ባወጣው ሪፖርት ይፋ አድርጓል። ፌዴሬሽኑ ካፍ ላከልኝ ባለው ባለ 7 ገጽ ደብዳቤ ከፍተኛ መዋለ ነዋይ የሚጠይቁና መሟላት አለባቸው የተባሉ 10 የተለያዩ መመዘኛዎች ላይ ድምዳሜውን ማስቀመጡን ነው የገለጸው። ከእነዚህም መካከል የመጫወቻ ሜዳው በአዲስ የተፈጥሮ ሳር እንዲተካ፣ አውቶማቲክ የውሃ ማጠጫ እንዲኖረው፣ የካፍ መመዘኛን የሚያሟላ የስታዲየም ፓውዛ እንዲኖረው፣ የመልበሻ ክፍሎች ሙሉ በሙሉ በአዲስ መልክ እንዲሰሩ የሚሉና ከመጫወቻ ሜዳው፣ ከመልበሻ፣ ከሜዲካልና ከሚዲያ ክፍሎች እንዲሁም VIP ን ጨምሮ ከተመልካች ስፍራና የልምምድ ቦታ ጋር የተያያዙ በርካታ ማሻሻያ የሚፈልጉ ነጥቦች ተዘርዝረዋል። ይህን ጉዳይ በተመለከተ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት እንዲሁም ከፌዴሬሽኑ ጽሕፈት ቤት ኃላፊ ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። እንደ ጎርጎሮሳውያኑ ለ2023 የአፍሪካ ዋንጫ ማጣሪያ ድልድል በምድብ 4 ኢትዮጵያ ከግብጽ፣ ጊኒና ማላዊ ጋር የተደለደለች ሲሆን የተባሉት ማሻሻያዎች ተደርገው ካፍ ውሳኔውን እስኪቀይር በማጣሪያው ከግብጽ ጋር የምታደርገውን ሁለተኛ ጨዋታ ጨምሮ በቀጣይ በሜዳዋ ታደርጋቸው የነበሩ የማጣሪያና ሌሎች ዓለም አቀፍ ጨዋታዎችን በገለልተኛ ሀገር ሜዳ ለማድረግ ትገደዳለች። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ ለዜና የተመደበው ክፍለ ጊዜ
ቆንጂት ታዬን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ ግንቦት 2 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን እንዲህ ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ መከታተል ትችላላችሁ። አሁን ለዕለቱ ወደ ያዝነው አብይ ርዕስ ዘገባችንን እንውሰዳችሁ። በአብይ ርዕስ ዘገባችን ወደ ቤንሻንጉል ጉሙዝ ካማሺ ዞን በሎ ጅጋንፎይ ወረዳ ውስጥ ወደሚገኙ ተፈናቃዮች አቤቱታ ነው የምናልፈው። በቤንሻንጉል ጉሙዝ ክልል በካማሽ ዞን በሎ ጅጋንፎይ ወረዳ ውስጥ የሚገኙት አንዳንድ ተፈናቃዮች ተገቢው እርዳታ እየደረሳቸው እንዳልሆነ አቤቱታ አቀረቡ። በተጨማሪም ደግሞ የሚመጣውን የእርዳታ እህል አስተባባሪዎቹ ለነጋዴዎች እየሸጡት ነው ሲሉ ቅሬታ አቅርበዋል። የወረዳው አስተዳደርና የዞኑ አደጋ ስጋት ስራ አመራር ቅሬታው አሉባልታ ነው በማለት ቢያስተባብሉም የዞኑ የኮሚኒኬሽን ቡድን መሪ በበሎ ጅጋንፎይ ሶጌ ከተማ ተገኝተው ችግሩ እንዳለ መመልከታቸውን ለአሜሪካ ድምጽ ተናግረዋል። በሌላ በኩል የክልሉ የአደጋ ስጋት ስራ አመራር ጽሕፈት ቤት ቅሬታውን በመመርመር መፍትሄ እንደሚሰጥ ገልጿል። ዘገባውን ያጠናቀረው ናኮር መልካ ነው፣ እንደሚከተለው ይቀርባል።
ለደህንነታቸው በመስጋት ስማቸውን መግለጽ ያልፈለጉ አንድ ተፈናቃይ ሰብአዊ ድጋፍ በአግባቡ እየደረሳቸው እንዳልሆነ በስልክ ለአሜሪካ ድምፅ ተናግረዋል። ተፈናቃዮቹ በጸጥታ ችግር ምክንያት ከቤኒሻንጉል ጉሙዝ ክልል ካማሺ ዞን በሎጀ ገንፎ ወረዳ ከተለያዩ የገጠር ቀበሌዎች ከ2011 ዓ.ም ጀምሮ መፈናቀላቸውን ገልጸዋል።
የመጣው ሰብአዊ እርዳታ በአግባብ ሰጡ አይደለም። አንደኛ ኮሚቴዎች ያወጣሉ፣ ይሸጣሉ ለነጋዴዎች። 60 ኩንታል በዚህ ተጨባጭ በዚህ ቅርብ ጊዜ ያው አወጦ ለነጋዴዎች ሲሸጥ እኛ ለመንግስት ስናቀርብ 60 ኩንታሉ አሁን ለመጋዘኑም ተመላሽ መሆኑ አይናችን አይተ
Wanti godhamu faammoo seeraan hin godhamu, bakka horiin sana namaan galu abbaa barbaade baasee itti fayyadama.
የሚደረገው ነገር በአግባቡ አይደረግም። ድጋፉን የሚፈልግ ሰው አውጥቶ ይጠቀምበታል። ሊገባንም አልቻለም። በዚህ ዓመት ከመጣው ድጋፍ አንዴ ብቻ ነው የተሰጠን። ለአንድ ሰው የሚሰጠው 15 ኪሎ ግራም ሲሆን አንዳንዴ ከሰጡም በኋላ በመጋዘን ውስጥ የቀረውን ኮሚቴዎቹ በቀበሌ ውስጥ ጎጥ ውስጥ ከሚሰሩ ሰዎች ጋር ተመሳጥረው አውጥተው ይሸጡታል ነው ያሉት። አንድ የመንግስት ሰራተኛ መሆናቸውንና የድጋፍ ኮሚቴ አባላቱ ከድርጊታቸው እንዲቆጠቡ በተደጋጋሚ መጠየቃቸውን የጠቆሙ ግለሰብም ለተፈናቃይ ድጋፍ ከተላከ እህል መካከል ለነጋዴዎች መሸጡንና ከዚያም በፖሊስ እንዲመለስ መደረጉን ይናገራሉ።
ህዝቡ በአግባቡ እየደረሰም አይደለም። ኮሚቴዎቹን ተሰብስበው እየሸጡ ነው የሚገኙ። 25 ኩንታል ተሽጦ በዚህ ሁለት ጊዜ ተከታታይ በአይንም አይቼ ነበርኩኝ። እንደውም እነሱ ለመጠየቅ የሞከረ ነበር። ህዝብ ላይ በእርግጥ በጣም ኃይለኛ ችግር ነው እየደረሰባቸው። በምግብ እጦት የተነሳ አንዳንዶቹ ታምሞ ሞት ደረጃም የደረሰባቸው ጉዳይ ሰዎች አሉ። 2011 ጀምሮ እስካሁን ድረስ እየተሸጡ ነው ያለ። አንዳንድ ጊዜ ራሱ በማኪና ተጭኖ መኪናውን ሙሉ ዞር አድርጎ የሚሸጡበት ጊዜም ነበር።
የዞኑ ኮሚኒኬሽን ቡድን መሪ አቶ ጀርሞሳ ተገኝ ባለፈው ሳምንት ውስጥ ወደ ሶጌ ለስራ አቅንተው በነበረበት ወቅት ስላጋጠማቸው ጉዳይ ለአሜሪካ ድምፅ ተናግረዋል።
ሚያዝያ 22 ጥቆማ ደረሰኝ። እኔም በአካል ቀጥታ ወደዛ መጋዘን ሄድኩኝ። እዛ መጋዘን አካባቢ በቃ በጋሪ እንዳለ እየተሸጠ ነበረ። ስንት ነው ብዬ አጋጣሚ ነጋዴው ጠይቄ ነበረ። አይ እኔ ኮሚቴዎቹ ና ግዛ ብሎኝ እኔ ደግሞ ያው በገንዘብ እስከሆነ ድረስ ለመግዛት መጥቼ ያለው ብሎ ከመጋዘን ሲያወጡት አይቼዋለሁ በአይኔ። እህሉ አብዛኛው በቆሎና ስንዴ ነው። እኛ የመጣልን ከአራት መኪና ነው። አራት መኪናው እስካሁን አንድ ኩንታል እንኳን ለማህበረሰቡ ተደራሽ ሳይደረግ ዝም ብሎ አልቋል። ይፈተሽልን የሚል ቅሬታ እስከ መቅረብ ድረስ ነበረ።
ቁጥጥር ስር የዋለ አለ ከዚህ ጋር ተያይዞ የተያዘ?
ፖሊስ ጠርቶ የያዘው አንድም አካል የለም።
በፖሊስ መያዝ ያልቻሉበት ምክንያት ምንድን ነው?
እንግዲህ የተቀናጀ ቡድን ሊኖር ይችላል እዛ መሀል ላይ። ይሄ ደግሞ እንግዲህ የሚመለከታቸው ባለድርሻ አካላት ኦዲት አድርጎ ኮሚቴዎቹ ማን ነው አዛዡ ግምገማ ካላደረገ በስተቀር ሁኔታው በጣም አስቸጋሪ ነው። የአመራር እጅም ይኖርበታል ተብሎ በአስተያየት ሰጪዎች በኩል የቀረበ ቅሬታ አለ። ስለዚህ በገለልተኛ አካል ካልተጣራ ጉዳዩ በጣም አሳሳቢ እንደሆነ ነው እነሱ መረጃ የሰጡን።
አቶ ጀርሞሳ ከድጋፍ አስተባባሪ ኮሚቴው መካከል ለነጋዴ የተሸጠ እህል እጅ ከፍንጅ መያዛቸውን ቢናገሩም የወረዳው ምክትል አስተዳዳሪ አቶ ቦጂ አልሞር እስካሁን በትክክል እርዳታውን ስናከፋፍል ቆይተናል ሲሉ ለቅሬታው ምላሽ ሰጥተዋል።
ሰብአዊ ድጋፍ distribution ምንም አይነት ችግር እንዳይኖረው በኮሚቴ ነው አስደግፈን የምንሰራው። ከመዳረሱ ጋር ተያይዞ በሚመጣው ልክ ነው፣ ቤተሰብ ቁጥር ልክ ነው ባለሙያዎች distribute የሚያደርጉት። አቅርቦቱ ጭምር ችግር አለበት።
አቅርቦት ሲኖር ሁላ እየተሸጠ እኮ ነው እያሉ ያሉት።
ወደኛ የሚቀርበው ስንዴ ነው። ስንዴ ደግሞ አብዛኛው የአካባቢው ማህበረሰብ ለምግብነት እየተጠቀሙ አይደለም። ስለዚህ እዛው እየወሰዱ እዛው ነው ለነጋዴ የሚያስረክቡ ማለት ነው።
አሁን እኮ እያስረከበ ያለው ኮሚቴው እንጂ ተፈናቃዩ እንዳልሆነ ነው እየተገለጸልን ያለው።
ችግር ካለው ደግሞ እኛ የመፈተሽ ስራ እንሰራለን። እስካሁን ግን እየተሰራ ያለው በዚህ ነው።
በካማሽ ዞን አደጋ ስጋት ስራ አመራር ጽሕፈት ቤት የምግብ ዋስትና አስተባባሪ ተወካይ አቶ ተመስገን ይተፋ በዞኑ ከ137 ሺህ በላይ ሰዎች በሚደረግላቸው ሰብአዊ ድጋፍ የሚኖሩ መሆኑን ይገልጻሉ። ከተፈናቃዮች መካከል ለሚነሳውም ቅሬታ ምላሽ ሲሰጡ
ፍትሐዊነቱ ላይ ያው እግዚአብሔር ያልፈራ የፈለገው ማድረግ ይችላል። እኛ ግን እስካሁን ተሸጠ ተብሎ የቀረበ የሰው ቢሆን ዛሬ ነው ከአንተ ነው የሰማውና ምንም የቀረበ ነገር የለም። ማንኛውም ሰው ሊያወራ የሚችለው ነገር ነው። ሁኔታው ግን በተጨባጭ የተያዘ ነገርና በሕግ የሚቀርብ ነገር ካልሆነ በስተቀር በአሉባልታ ግን የሚደረግ ነገር አይደለም ማለት የሚያቀርቡት ስሞታ እውነትም ውሸትም ሊሆን ይችላል። ይሄ ተጣርቶ የሚደረስበት ነገር እንጂ ይሄ ነው ብለን የምንለው ነገር የለም። በዚህ ጉዳይ ላይ የሚሰጥ ነገር የለም።
በሌላ በኩል የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሲሳ ቅሬታውን በመመርመር መፍትሄ እንደሚሰጡ ገልጸዋል።
በሎጂ ጋንፎ ላይ የተለያዩ ቅሬታዎች ይመጣሉ። ከቆርቆሮ ጋር ከምናምን ጋር ተያይዞ ከኤንጂኦዎች ጋር ተያይዞ ይህንን ለመፍታት ብዙ ነገር ሄደንበታል። በየጊዜው ከሚመለከታቸው ሴክተሮች ጋር በመነጋገር እንደዚህ አይነቶቹ ቅሬታዎች ሲሰሙ ምላሽ ሲሰጥ ነው የነበረው። አሁንም ምላሽ እየተሰጠ ነው ያለው። ይህንም በሁለት መንገድ ነው የምናየው። አንድ እዛ አካባቢ ላይ የተለያዩ ስም ማጥፋት ነገር ሊያነሱ ይችላሉ። ሁለተኛ ህዝቡም ሊያነሳ ይችላል። በእርግጥ የአሁኑ መረጃ አልደረሰንም፣ ከእናንተ ነው እየሰማን ያለ ነው። እንደዚህ አይነት ከመጡ ግን በፍጥነት ምላሽ የምንሰጥ ይሆናል። አልፎ አልፎ በጥቂት ሰዎች ሊታይ ይችላል። ይሄ የሚፈታ ነው ብለን ነው የምንገምተው።
ኃላፊው በክልሉ ከ410 ሺህ በላይ የሚሆኑ ተፈናቃዮች በመተከል፣ ካማሽና አሶሳ ዞን ውስጥ በሰብአዊ ድጋፍ እንደሚኖሩ አስታውቀዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ከዚህ ከተፈናቃዮች ጉዳይ ሳንወጣ አሁን ደግሞ ወደ አማራ ክልል እንወስዳችኋለን። በሰሜን ወሎ ሀብሩ ዞን ወረዳ በድሌ ሮቃ መጠለያ ጣቢያ ውስጥ የሚገኙ ተዛ ተጠልለው የሚገኙ ተፈናቃዮች አጋጠመን ባሉት አሳሳቢ የምግብ እጥረትና በሰብአዊ ጉዳት ከመጠለያ ጣቢያው በመውጣት ወደ አጎራባች ከተሞች እየተሰደዱና በዚያ ከተማ ውስጥም ከቀን ስራ ጀምሮ በማገልገል ላይ እንደሚገኙ ተናግረዋል። ከተፈናቃዮቹ አንዳንዶቹ አስተያየታቸውን ሲሰጡ ወደ አካባቢው ተገደው መሄዳቸውንና የሰብአዊ እርዳታ ድጋፍ ይሰጣችኋል ከተባሉ በኋላ ግን ምንም አይነት ድጋፍ አለማግኘታቸውን፣ አንዳንዶቹም በአቅራቢያው የሚያልፉ መኪኖች በሚሰጧቸው የእርዳታ አቅርቦቶች እየተደጎሙ እንደሚገኙ ገልጸዋል። የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን በበኩሉ በመጠለያ ጣቢያው የምግብ አቅርቦት እጥረት እንዳለ ማረጋገጡን ተናግሯል። ይህ የተከሰተውም የለጋሽ አካላት በገቡት ቃል መሰረት ቃላቸውን ባለመጠበቃቸው እንደሆነ ገልጸዋል። ዘገባው የመስፍን አራጌ ነው፣ እንደሚከተለው ይቀርባል።
ካላማጣ ተፈናቅለው ከመጡ 4 ወራት እንዳለፋቸው የሚናገሩት ብርሃኑ ታምራት ከአንድ ወር የቆቦ ቆይታ በኋላ ወደ ድሌ ሮቃ መጠለያ ጣቢያ መወሰዳቸውን የሚጠቁሙት አስተያየት ሰጪው በወቅቱ ወደ መጠለያ ጣቢያው ስንወሰድ መሰረታዊ የሆኑ ነፍስ አድን ግብዓቶች ይኖራሉ ብንባልም ያጋጠመን ግን ከተባለው በተቃራኒው ነው ብለዋል።
ልክ እኛ ከቆቦ ወጥተን እዛ ድሬ ሮቃ ስንገባ ምንም ነገር በረሃ ላይ ልበል በቃ በረሃ ባዶ በረሃ ላይ ጣሉ። መጠለያ ምናምን ብለው ኬንዳ ምናምን ተሰጠን፣ ኬንዳ ሰርተን ምናምን እየኖረ በዛ ላይ ዝናብ ብዙ ጊዜ ተደጋገመ። እናቶች ልጆች ያላቸው ህጻናት የያዙ አሉ፣ ከዛ ሽማግሌዎች አሉ፣ ምንም መሄድ የማይችሉ ደግሞ ወደ ቤተሰብ የሌላቸው ደግሞ ወጣቱም ተንቀሳቅሶ እንኳን እንዳይል ምንም አማራጭ የሌለው በረሃ ላይ ነው እና ችግሮቹ እዛ ያሉት facility፣ የመጠጥ፣ የክሊኒክ፣ የምግብ።
በመጠለያ ካምፕ ውስጥ ያለው ችግር ከዕለት ዕለት በመባባሱ ከቀናት በፊት ወደ ወልዲያ በመምጣት ከቤተሰብ ጋር ለመጠጋት መገደዳቸውን የሚገልጹት አቶ ብርሃኑ በረሃማነቱ ከረሃብ ጋር ሲታከል ችግሩን አስከፊ እንዳደረገው አብራርተዋል።
ሩዙ አለች አይደለ ኬሻዋ 25 ኪሎ እሷ ነበር ለ10 ሰው ሲሰጥ የነበረው። የሚሰጡና ለ2 ሳምንት ነው። ያን ደግሞ ለ15 ቀን አይሆንም ለ10 ሰው። እንደዛም ሆኖ ግን በዛ በተባለው ቀን አይደርስም፣ አይመጣም።
እስከ ስንት ጊዜ ቆይቶ ይመጣል?
ከወር በላይ ነው የሚቆየው።
እስከዚያ ምን ትበላላችሁ?
ቤተሰብ ያለው እየደወለ ብር ያስልካል፣ የሌለው ወደ አጎራባች ከተማ በህገወጥ መንገድ እንደሚባለው ወደ ወልዲያ ወደ ሀራ እየተወጣ እዛ ያለው ቤተሰብ ያለው ይበላል፣ ከሌለ በቃ ለምነህ እንደ መብላት።
ከድሌ ሮቃ መጠለያ ካምፕ በመውጣት ከተማ ውስጥ የሸክም ስራ በመስራት ላይ መሆኑን የሚናገረው ሌላው ተፈናቃይ ወጣት ሞገስ አበበ ይኖርበት ከነበረው አላማጣ አካባቢ ከተፈናቀለ 10 ወራት እንዳለፉት ጠቁሟል።
ብዙ ሰዎች የታመሙ ነው። ያው የሞቱ ልጆችም እኮ አሉ በዚህ በበሽታው አማካይነት።
በቅርብ የሚያውቋቸው?
አዎ፣ አሁን ሶስት ሰዎች በራብ አይነት የ15 ዓመት እና የ16 ዓመት እንደዛ አሁን የሞቱ ልጆች አሉ። አሁን በጣም ወጣቱ ተርቦ ነው ያለው። ወጣት በቃ ወደ የት መሄጃ ይጣ በቃ። ሁለተኛ ያለማጣ መታወቂያ በሚለው ደግሞ ችግር ስለሆነ ወዴት መሄድ አልቻለም። በቃ ብታየው ችግሩ?
ምን ማለት ነው
በቃ ያለማጣ መታወቂያ አሁን ወደዚህ ማስመጣት አይቻልም። የተፈናቃይ ወረቀት የተሰጡ ለዛች ለካምፓ መንቀሳቀሻ ነው። ወደ ሌላ መሄድ አይችልም።
ከንጹህ መጠጥ ውሃ አቅርቦት እጥረት ጋር የተያዘውን ችግር ለጤና መታወክ መንስኤ መሆኑን ተፈናቃዮቹ ሳያመላክቱ አላለፉም።
መጠጡ ንጹህ አለመሆኑ የወንዝ ነው። መሀል ላይ እንደዚህ አሸዋውን ቆፍረህ ጠለል ሲል ነው የምንጠጣው። ያ ደግሞ ጎጂ ነው እና ብዙ ልጆች እናቶች እሱን ውሃ ሲጠቀሙ ብዙ ታመመ፣ እንዲያም የሞት አለ በቅርብ።
በመንግስት ስራ ራሳቸውንና ቤተሰባቸውን ሲያስተዳድሩ እንደቆዩ የሚናገሩትና ስማቸውን መጥቀስ ያልፈለጉ ተፈናቃይ ከድሌ ሮቃ ወደ ወልዲያ መጥተው በልመና ላይ ለመሰማራት መገደዳቸውን ጠቅሰዋል።
በተፈጠረው የፖለቲካ ችግር ደሞዝ ከቆመን 10ኛ ወራችንን ይዘናል። ዛሬ ግንቦት 1 ስለሆነ ማለት ነው እና እዛም ጃር አድርገውን የተለያዩ ነገሮች ስለሌሉ ማለት ነገሮች ሁሉ ስለቆሙ እኔ አሁን ወልዲያ ላይ እንግዲህ እንደምን ሆኛለሁ።
በድሌ ሮቃ ያለው ሰብአዊ ጉዳት እየተባባሰ መምጣቱን ወደ መጠለያ ጣቢያው ደውለን ያነጋገርናቸው ተፈናቃዮች አረጋግጠውልናል። ስማቸውን መግለጽ ያልፈለጉ የ6 ወር ነፍሰ ጡርና የሁለት ልጆች እናት ችግሩ ከሚነገረው በላይ አሳሳቢ ነው ብለዋል።
የሚበላ ጭራሽ የለም። ወጣት እንጨት እየሸጠ ነው። እንጨቱን ደግሞ እንዳትቆርጡ ብለው ከልክለውናል። የደኑን የመጠጥ ውሃ ጭራሽ የለም። አሁን ይችን 2-3 ቀን ፕላምፕሌት ጀምረው ነበር። ለወጣት አይሰጥም ለመጫት ነው አሉ። ምን ልበልህ፣ አመራር ራሱ ጥሎን ሂዷል። ተፈናቃዩ ብቻ ነው ያለው። ሴቶችና የራያ ልጆች የወንድ ልጆች ነን ቁጭ ያልነው። በቃ የትም ሀገር መሄድ የማንችል ሰዎች፣ ሌላው አገር ያለው ምናምን ምናምን ሄደ በቃ ወደ ሳንቃ ምናምን ምናምን ቤተሰቡን እየመረጠ ሄደ። እኛ ግን የት እንሂድ? ራብ ሞትን በቃ። እኔ አሁን ለምሳሌ ነፍሰ ጡር ነኝ። የ6 ወር ነፍሰ ጡር ነኝ። በቃ ሩዝ 7.5 እየሰጡን ከረሙ። ሩዙም አለቀ፣ ኪሎውም አለቀ። አሁን እሱ በተገኘ እያልን ነው። ብታይ ተሳቢ መኪና እያቆመ ምናምን ብር እየሰጠን ነው የሚያልፈው እኛን ማለት ነው።
ሌላው በመጠለያ ጣቢያው ተጠልለው እንደሚገኙ የሚናገሩት ጣሰው አለማየሁ የተባሉ አስተያየት ሰጪ ከቆቦ ዙሪያ፣ ከአላማጣ፣ ከባላና ከኮረም አካባቢዎች ተፈናቅለው በመጠለያ ጣቢያው ይኖሩ የነበሩ ሰዎች ከመጠለያው በመውጣት ለዳግም ስደት መዳረጋቸውን ጠቅሰዋል።
ፌዴራል መንግስት ብዙ እንደበጀተ NGO ዎች ተዘጋጅተው እንደሚጠብቁ ነው የተነገረን። እዚህ ስንመጣ ግን አንድ 4 በ5 የሆነ ሸራ ለ10 ሰው ነው የተሰጠን። ንፋስ አለ፣ ዝናብ አለ። ያ ሸራው ራሱ ስስ ነው። አሁን ተቀዳዶ የግማሹ ቤት ተገንጥሏል።
አስተያየት ሰጪዎቹ በወቅቱ ምግብ አይቀርብም፣ ቢቀርብም በወቅቱ ከማከፋፈል ይልቅ ከዝኖ የማስቀመጥ አሰራር ስላለ ምግቡ ለተጎጂው አይደርስም፣ የአሰራር ተጠያቂነት የለም፣ የክልሉ የፌዴራሉም ሆነ የዞኑ መንግስት ለተፈናቃዮቹ ተገቢውን ትኩረት አልሰጡም የሚል ቅሬታ አላቸው። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ለአሜሪካ ድምጽ በሰጡት ምላሽ በተለያዩ ምክንያቶች የምግብ እጥረት መኖሩን አምነው በተለይም ተራድኦ አድራጊዎቹ ወቅቱን የጠበቀ የምግብ አቅርቦት አለማድረጋቸው ሁኔታውን እንዳባባሰው ጠቅሰዋል።
በተጠየቀው አግባብ ወቅቱን ጠብቆ አልገባላቸውም። በዚህ ምክንያት ተጠባባቂ ምግብ የሌላቸው አካላት እናቶችና ህጻናት በተለይም አረጋውያንና አካል ጉዳተኞች ለከፋ ችግር ሊዳረጉ እንደሚችሉ እናምናለን። ስለዚህ የክርስቲያን በጎ አድራጎት ድርጅት CRS ከአመልድ ጋርና ከፌዴራል አደጋ ስጋት ጋር በመሆን ምግብ የሚያቀርቡ እነሱ ናቸው። በተለያዩ ምክንያቶች የምግብ እጥረት እንዳለ እኛም መረጃዎችን እየሰማን ነው። ከዚህ አንጻር ከክርስቲያን ተራድኦ ድርጅት ወይም CRS እና ከአመልድ ጋር ፈጣንና ተደራሽ የሆነ ምግብ መቅረብ አለበት የሚሉ ጥያቄዎችን እያቀረብን ነው።
ዓለም አቀፍ ተራድኦ አቅራቢዎች አሁንም በአካባቢው ያለውን ችግር በአግባቡ አልመዘኑትም ሲሉ ቅሬታ ያቀርባሉ። አቶ እያሱ
ይህን ያህል ገንዘብ መድበናል ከማለት ውጪ ተደራሽ የሆነ የምግብና የመድኃኒት አቅርቦት እያየን አይደለም። ከዚህ አንጻር የፌዴራል መንግስት ጉዳዩ ከሚመለከታቸው ሌሎች ተራድኦ ድርጅቶች ጋር ጥረት እያደረገ ነው የሚገኘው።
በተፈናቃዮቹ የሚነሱ የአሰራር ቅሬታዎችን ለማስተካከል የተጀመሩ ጥረቶችን አጠናክረው እንደሚቀጥሉም አረጋግጠዋል። ከሰሜን ወሎ ዞን የራያ ቆቦቹ አዲስ ቅኝ ድንጋይ ቀበሌ፣ ቡኩ መንደር፣ ኮባ፣ አረንገቦ፣ ዋልሃ መንደር እንዲሁም ከጦርነት በኋላ በሰሜን ወሎ ዞን ሲተዳደሩ ከነበሩትና አሁን በህወሓት ኃይሎች ቁጥጥር ስር ከሚገኙት ራያ አላማጣ፣ ራያ ኦፍላ፣ ራያ ባላ፣ አላማጣና ኮረም ከተማ አስተዳደሮች ከ70,000 በላይ ሰዎች መፈናቀላቸውን የሰሜን ወሎ ዞን አስተዳደር ሲገልጽ የቆየ ሲሆን ከእነዚህ ውስጥ ወደ 20,000 የሚደርሱትን በድሌ ሮቃ መጠለያ ጣቢያ ከ2 ወራት በፊት ማስፈር ተችሎ ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ የማክሰኞ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባችን እንውሰዳችሁ። በዲጂታል ሚዲያ የአማራ ድምጽ የተሰኘ ድረገጽ አዘጋጅ እንዲሁም የቀድሞ የኢሳት ሪፖርተር ጎበዜ ሲሳይ ለ9 ቀናት የት እንደነበር ሳይታወቅ ሰኞ ዕለት ምሽት፣ ትላንት ምሽት 3 ሰዓት ማለት ነው፣ ቤቱ በር ላይ ያልታወቁ ሰዎች አምጥተው ወይም እንዳደረሱት ገልጿል። አስቴር ምስጋናው አነጋግረዋለች። የሕግ ባለሙያ ወይም ጠበቃው ከዚህ ቀደም ለአሜሪካ ድምጽ አስተያየት የሰጡት ጉዳዩን ወደ ፍርድ ቤት ሊወስዱት እንደሚችሉ ጥቆማ ሰጥተዋል። በተከታዩ ዘገባ እንዳስሰዋለን።
በዲጂታል ሚዲያ የአማራ ድምጽ የተሰኘው አዘጋጅ ጎበዜ ሲሳይ በመንግስት ታጣቂዎች ለ9 ቀናት ታፍኖ ተወስዶ እንደነበርና ትላንት ምሽት ላይ ታጣቂዎቹ በሩ ላይ አድርሰውት እንደሄዱ ለአሜሪካ ድምጽ ተናግሯል።
ወደ ባጥር ዘለው ነው የገቡት። ገብተው ቤትን በኃይል የቆረቆሩት፣ ቀረጻ ቪዲዮ ይዘዋል። ቀረጻ የጀመሩት የሚዘርፉ የተደራጁ ወንበዴዎች ነው የመሰሉ። ምክንያቱም እነማን ናቸው ስላቸው አይናገሩም። ኃይልም ለመጠቀም ይሞክራሉ። መሳሪያ ይዘዋል። በጣም ግራ ገብቶ ነበረ። ከዛ በኋላ አንደኛው መታወቂያውን ሲያሳይ